ያ እናትና አባቱን እንዲተው ያደረገ መንፈስ፣ ያ አርዶ እንዲወጣ ያደረገ ያ መንፈስ፣ እዛ መጎናጸፊያ ላይ እንደ contact point ይጠቀምበት የነበረ ያ መንፈስ አሁን ኤልያስ ሲሄድ ወደቀ። ትቶት ነው የሄደው። መጎናጸፊያውን ይዞት አልሄደም። ትቶት ሄደ። ልክ ኤልያስ ሲሄድ መጎናጸፊያው ወድቋል። ትቶት ነው የሄደው። መንፈሱ አለ፣ ቅባቱ አለ፣ ኃይሉ አለ፣ ክብሩ አለ። ሲያየው ልብሱን ቀደደ፣ አዘነ። ወደ አይምሮ ሲመለስ አሁን ልብስ መቅደድ አያዋጣም። አሁን ማዘን አያዋጣም። አሁን ትዝታ ውስጥ መሆን አያዋጣም። ኢየሱስ እንደዚህ አለ በዮሐንስ ወንጌል ምዕራፍ 16 ላይ፣ እኔ ብሄድ ይሻላል፣ መንፈስ ቅዱስ ይመጣል አላቸው። እኔ እሄዳለሁ፣ መንፈስ ቅዱስ ይመጣል አላቸው። በዮሐንስ ወንጌል ምዕራፍ 16 ላይ ቁጥር 5 ላይ ልክ እሄዳለሁ ሲል አዘኑ። ኤልያስ ሲሄድ ኤልሳ አዘነ፣ ልብሱን ቀደደ። ግን ቀን አዝኖ አልቀረም። አዝኖ እዛ ላይ አልሆነም። ዮርዳኖስ ጋር ነው የቆመው። ዮርዳኖስን ነው ተሻግረው የመጡት። ኤልያስ ከሄደ በኋላ መጽሐፍ እንደሚል ኤልሳም መጎናጸፊያውን አነሳ ይላል። በጌታ በኢየሱስ ክርስቶስ ስም ሰው ይሄዳል፣ አገልጋይ ይቀየራል፣ አገልጋይ ይለወጣል። የሆነ ዘመን የእግዚአብሔር ሰዎች ይኖራሉ፣ የሆነ ዘመን አይኖሩም። የሆነ ዘመን ተረኛ የተደረጉ አሉ። የሆነ ዘመን ደግሞ ተራው ያልፍና ወደ ሌላ ክብር ይገባሉ። በተለያየ መንገድ ወደ ሌላ ክብር ይገባሉ። አሁን የሚያዋጣን መቆዘም አይደለም፣ ማልቀስ አይደለም፣ ዝም ብሎ ቁጭ ማለት አይደለም። አሁን የወደቀውን መጎናጸፊያ ማንሳት፣ የወደቀውን መጎናጸፊያ ማንሳት ማለት አሁን እምነታችንን ማንሳት። እግዚአብሔር አሁንም ይሰራል። እግዚአብሔር የጠራኝ እግዚአብሔር የታመነ ነው፣ ለብቻ አይተወኝም፣ መንፈሱ ሰጥቶኛል፣ ጌታ ከኔ ጋር አለ ብሎ ማንሳት። ይሄ ምሽት በጌታ በኢየሱስ ስም ከዚህ በኋላ በሕይወታችሁ ታምራት እንዲሆን፣ ታምራት እንዲቀጥል መጎናጸፊያውን ታነሳላችሁ። ዛሬ ባለፈው ዛሬ አምስተኛ ሳምንታችን ይመስለኛል። አንደኛው ሳምንት ጣልቃ በነበረን ትምህርታዊ ኮንፈረንስ አንደኛው ሳምንት ጣልቃ ገብቶ እዛ 4 ሳምንት አሳልፈናል። ዛሬ አምስተኛውንና የመጨረሻውን የዚህን ሐሳብ የመጨረሻ ክፍል የምናይበት ነው። ይሄ ምሽት በጣም የተለየ ምሽት። ክብር ለኢየሱስ ይሁን። ፓስተር ደሱ በእውነት በመንፈስ ነው ሲያጸልየን የነበረው። ይሄ ምሽት የታምራት ምሽት ነው። በቃ እኔም ውስጤ እሱ ነው ያለው። በቃ ነገ እግዚአብሔር በጣም ታላቅና ታምር የሆነ ነገር ያደርጋል። ተአምራትን ከዚህ በኋላ እግዚአብሔር በእያንዳንዱ የህይወታችን ምዕራፍ ታምር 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 እየሆነ እንቀጥላለን። የታምር ምሽት ነው ብለዋል። እግዚአብሔር በውስጡ ያስቀመጠውን የተናገረው፣ እኔ ውስጥም እግዚአብሔር እንደዛ ነው ያስቀመጠው። ፓጃግራዲያስ በጣም ትልልቅ ታምራቶችን ከእግዚአብሔር ዘንድ እንጠብቃለን። እግዚአብሔር በታምራት ይባርከናል። እየተነጋገርን ያለነው አንድ እንቁምና የጌታን ቃል እናንብብ። ዛሬ የመጨረሻው ምዕራፋችንን ከሁለተኛ ነገሥት ምዕራፍ 2 ላይ ነው የምናነበው። ስለ ኤልያስና ኤልሳ የቅባቱ መንገድ በሚል እያየን ነበረ። ኤልሳ ኤልያስን ሲከተል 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 ቆይቶ የመጨረሻው ምዕራፍ ላይ እንደመጣ የእግዚአብሔር ቃል በሁለተኛ ነገሥት መጽሐፍ ምዕራፍ 2 ላይ ይነግረናል። እሱን ነው የምናየው። እሱን ነው የምናየው ምዕራፍ 2 ቁጥር 1 እና በጣም እግዚአብሔር መልካም ጊዜ ይሰጠናል። እግዚአብሔር ስንሰማ እንደ ትምህርት ብቻ አይደለም የምንሰማው። ስንሰማ ከእግዚአብሔር ዘንድ እየተጠባበቅን የሆነ ነገር በሕይወታችን ከዚህ በኋላ happen ሊያደርግ እንደሚችል በደንብ እያሰብን፣ ይሄ ቤት የተአምራት ቤት ነው። የእግዚአብሔር ቤት የተአምራት ቤት፣ የእግዚአብሔር ቤት የድንቅ ቤት፣ የእግዚአብሔር ቤት የምልክት ቤት ነው። መንፈስ ቅዱስ ሕያው መሆኑን በእኛ ሕይወት የሚገልጥበት የሚያሳይበት ነውና እግዚአብሔርን እናምነዋለን። አንዳች ነገር በኢየሱስ ስም በሕይወታችን ይጨምርልናል። ሁለተኛ ነገሥት ላይ ምዕራፍ 2 ቁጥር 1 ነው የምናነበው። ከዛ አለፍ ብለን አንድ ቁጥርን ከቁጥር 13 አካባቢ 2:1ንና 12ንና 13ን እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንዲህ ሆነ ይላል። እንዲህ ሆነ፣ እንዲህ ሆነ፣ እንዴት ሆነ? እንዲህ ሆነ። መጽሐፍ እንዲህ ሆነ ካለ መጠየቅ አለብን። እንዴት ሆነ ብለን ነው። እንዲህ ሆነ። እሺ፣ እንዴት ሆነ? እግዚአብሔር ኤልያስን በአውሎ ንፋስ ወደ ሰማይ ሊያወጣው በወደደ ጊዜ ይላል፣ በአዲሱ መደበኛ ትርጉም ላንብብላችሁ፣ እኔ ጋር አለ፣ እናንተም ማንበብ ትችላላችሁ። አዲሱ መደበኛ ትርጉም ካላችሁ የቀደመው ትርጉም እንዲሆነ ይልና እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ይላል። አዲሱ መደበኛ ትርጉም ላይ እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ የሚወስድበት ጊዜ ሲደርስ ይላል። ማዛስኪያስ ወደ ሰማይ ሊወስደው፣ ወደ ክብር ሊወስደው ይሄን የእግዚአብሔር ሰው ታላቁን ነቢይ በምድር ላይ ብቻውን ኤልዛቤልን የተቋቋመ፣ የአክዓብ ቤትን የተቋቋመ፣ የጣዖት አምልኮን የተቋቋመ ያ ኤልያስ ጊዜው መጣለት። ከምድር ግሳንግስ፣ ከምድር ጨለማ፣ ከምድር ክፋት፣ ከምድር አመፅ፣ ከምድር መጥፎ ነገር እግዚአብሔር በክብር ሊወስደው፣ የኤልያስ በክብር መሄድ፣ የኤልሳ ደግሞ እስከ ዛሬ ድረስ ሲከተል የነበረው ያ የተጠራበት መጠራትና የተቀባበት መቀባት ምዕራፉ ሊጀምር፣ የኤልያስ በክብር ወደ እግዚአብሔር መሄድ የኤልሳ መጀመር የሚሆንበት ምዕራፍ ነው። ምዕራፍ ሁለት ነገር ሆነ ይላል። አንዱ ወደ ዘላለማዊ ክብር ገባ፣ ወደ ዘላለማዊ እግዚአብሔር ዓለም ሄደ በክብር። ወረድ ብላችሁ ስታነቡ በእሳት ሰረገላ፣ በእሳት ፈረሶች እግዚአብሔር ትራንስፖርት ልኮ የእሳት ሰረገላ ትራንስፖርት ባሪያዬን የምወስድበት፣ አገልጋዬን የምወስድበት፣ ወደ ከበረ ነገር የምወስድበት ብሎ ትራንስፖርት ልኮ። አንዳንድ መንግስታት አንዳንድ የሚፈልጓቸውን ሰዎች plane ይልኩና ወደሚፈልጉበት ቦታ ያስመጧቸዋል። ይህን አቁሜ አይደለም የምነግራችሁ። በጌታ በኢየሱስ ስም የክብር ፍጻሜ ያለን ሰዎች ነን። ስንነጋገር የነበረው የቅባቱ መንገድ የሚለው ትንሽ summarize ለማድረግ በ2 በ3 ደቂቃ ውስጥ እግዚአብሔር ኤልያስ በደከመ ጊዜ እንዳላሰለቻችሁና እንዳልደጋግምባችሁ ከክትክታ ዛፍ በታች ወድቆ በነበረ ጊዜ ጨርሻለሁ፣ አሰናብተኝ፣ ከአባቶች አልበልጥም ሲል የማይደክም እግዚአብሔር፣ ሰው ሲደክመው የማይደክም፣ ሰው ሲጨርስ የሚጀምር እግዚአብሔር፣ ኤልያስ ሲጨርስ አንተ ጨርሰሃል፣ አንተ ደክመሃል፣ የኔ ነገር ግን ይቀጥላል ብሎ የምትቀባልኝ ሰው አለዋል። ኤልሳም ይባላል። እሱ ጋር ሂዳለሁ። በ12 ጥማድ በሬ ያርስ ነበር። መጎናጸፊያውን ወስዶ ጣለበት። አንዴ ጠብቀኝ፣ ቤተሰቦቼን ስሜ ልምጣ፣ ተሰናብቼ ልምጣ አለ። ቤተሰቦቹን ተሰናበተ። ላዩ ላይ ከመጣው መንፈስ የተነሳ፣ ላዩ ላይ ከወደቀበት ቅባት የተነሳ፣ ላዩ ላይ ከወደቀበት መጎናጸፊያ የተነሳ አድርጎት የማያውቀውን ነገር አደረገ። ያደገበትን፣ የኖረበትን፣ ያሳደጉትን ቤተሰቦች ተሰናበታቸው። እብድ እስኪመስል ድረስ፣ ምን ነካ እስኪባል ድረስ ተሰናበተ። ለምን ተሰናበተ? የሚበልጥ ነገር መጣ። ካሳደገው፣ ካኖረው፣ ከሰፈሩ፣ ከቀዬው፣ ከቤተሰቡ ወደማያውቀው፣ ከሚያውቀው ቤተሰብ ወደማያውቀው ኤልያስ፣ ከኖረበት ስራ አዲስ ወደሚሆነው፣ ገበሬው ነብይ ወደሚሆንበት፣ ከግብርና ወደ ነቢያትነት፣ በ12 ጥማድ በሬ ከሚያርስበት እግዚአብሔርን ወደሚያገለግልበት፣ ምድራዊ ነገር ከሚሰራበት ሰማያዊ ነገር ወደሚሰራበት፣ ቢያርስ ቢዘራ ቢያጭድ ጎተራ ቢከት ጥቂት ሰው ወደሚመግብበት ወደ እግዚአብሔር ሐሳብ ቢገባ፣ ወደ ነቢያቱ ቅባት ውስጥ ቢመጣ ግን ነገስታት ወደ እሱ የሚመጡበት፣ ጀነራሎች ወደ እሱ ወደሚመጡበት ወደዛ አገልግሎት ወደዛ ጥሪ እግዚአብሔር shift ሲያደርገው አርዶ ወጣ። ቤተሰቡን ተሰናብቶ ወጣ። ይህንን ሁሉ ካደረገ በኋላ በ12 ጥማድ በሬ የሚያርሰው ኤልሳ ወደ አገልግሎት ቀጥታ አይደለም የገባው። የገባው እጅ ወደ ማስታጠብ፣ ኤልያስን ወደ መከተል። በአእምሮ ሲታሰብ ለዚህ ነው እንዴ በሬን ያረድኩት ወደሚያስብል፣ ለዚህ ነው እንዴ ቤተሰቦቼን የተሰናበትኩት የሚያስብል እጅ ማስታጠብ፣ ኤልያስን መከተል፣ ማገልገል ወደዛ ውስጥ አመጣው። እግዚአብሔር መጎናጸፊያውን በኤልያስ አማካኝነት እንደጣለበት ወዲያው ወደ አገልግሎት ውስጥ አልጨመረውም። Disciple እያደረገው፣ ከኤልያስ ጋር እያኖረው፣ ያ የተጠራበት መጠራት ጊዜው መጥቶ እስኪጀምረው ድረስ። አንዳንድ መጽሐፍ ቅዱስ የሚያጠኑ ሰዎች ኤልሳ ኤልያስን ለ6 ዓመት ተከትለውታል ይላሉ። አንዳንድ commentary ሳነብ እንደዛ ያለ 6 ዓመት ሙሉ አይገርማችሁ? ሳያገለግል ምንም ነገር ሳያረግ 6 ዓመት ሙሉ ተከተለው። ይከተላል፣ አብሮት ይኖራል፣ የሚያደርገውን ያያል።
ጊዜው መጣ። አሁን ያነበብኩላችሁ ክፍል ጊዜው ደረሰ። እግዚአብሔር ኤልያስን በእሳት ሰረገላ ሊወስደው። ምን አይነት ነገር ወገኖቼ፣ ያው ተጽፎ ያነበብነው እንጂ እንደዚህ እኮ ሄዶ የሚያውቅ ሰው የለም። እንደዚህ ሄዶ የሚያውቅ የተባለው ሄኖክ ነው። የሩቅ ዘመን ነው። በእሳት ሰረገላና በፈረሶች ከነ ህይወቱ እግዚአብሔር የሚወስድበት ጊዜ መጣ ይላል። በደንብ ስሙ ቃሉ ምን እንደሚል። እንዲህ ሆነ፣ እግዚአብሔር ኤልያስን በአውሎ ንፋስ ወደ ሰማይ ሊያወጣው በወደደ ጊዜ ይላል። ቁጥር 12 ላይ መጽሐፍ ቅዱስ ከያዛችሁ ወይ ወደ ላይ አንድ ሉጣና ቁጥር 11 ሲሄዱም እያዘገመ ሲጫወቱ እነሆ የእሳት ሰረገላና የእሳት ፈረሶች። የእሳት ሰረገላ ምን አይነት ነው? እኔ በፊልም የሚያየሁት እኛ ሀገር ልም ትንንሽ ያየሁት ሰረገላ በፈረስ የሚጎተት ሰረገላ፣ የእሳት ሰረገላና የእሳት ፈረስ ምኑ ላይ ነው የምትቀመጡት? እሳት በእሳት የሆነ ነገር መንፈሳዊ ነው ማለት ነው። ማጃክራዲያስ እግዚአብሔር ትራንስፖርት ላከ። ባሪያዬ፣ የኔ አገልጋይ፣ የኔ ወኪል፣ ስለ እኔ የተሟገተ፣ ስለ እኔ የተወራረደ፣ በበዓል ነቢያት መካከል ቆሞ እግዚአብሔር አምላክ ነው ያለ ይሄን የኔን አገልጋይ አሁን የምወስድበት ጊዜ ነው። ወገኖች እግዚአብሔርን ካገለገላችሁ በመጽሐፍ ቅዱስ ሁሉ ታይቷል። እግዚአብሔር ወደ ከበረው ወደ በለጠው እግዚአብሔርን አገልግሎ መጣል። Of course አንዳንዴ ወደ እግዚአብሔር በሞት እንሄዳለን። በሞት ይሄ በሞት አይደለም ሄደው ከአእምሯችን በላይ በሆነ ሲጻፍ ብቻ ባነበብነውና ባመንነው በእሳት ሰረገላና በእሳት ፈረስ ይዞት ሄደ። የማያቃጥል ፈረስ፣ የማያቃጥል ሰረገላ። ለምንድን ነው እግዚአብሔር እንደዚህ ይዞት ሄደ ብዬ ዝም ብዬ meditate አድርግ ነበር። ዝም ብላችሁ በኤልያስና በኤልሳ መካከል ያለውን አገልግሎታቸውን ስታዩ ኤልያስ በጣም ጠንካራ ነው፣ ኃይለኛ የሚመስል ነው። ደግሞም በጣም ትሁት ነው። በጣም ትሁት ነው። ትህትናውን በምን ታውቃላችሁ መሰላችሁ? ከቁራ ይመገባል። አንድ እስራኤላዊ የማያደርገው ቁራ አዝዤልሃለሁ ሲለው ቁራ የሚያመጣውን ይመገባል። ሲዶናዊት መበለት ቤት ውስጥ ይገባል። መበለት ቤት ግባ ይለዋል። አዝዤልሃለሁ። ስቅቅ ያለች ቀጭን አሮጊት ሴትዮ ቤት፣ ዛሬ ብቻ በልቼ የምሞተው የምትል ሴትዮ ቤት ውስጥ ይልከዋል። አገልግሎት እና አንዳንድ የህይወት ጥሪ በጣም እኮ ነው የሚገርመው። ኤልሳ ወደ መበለት ምናምን አይደለም፣ ወደ ሀብታሟ ሱናማይት ቤት ነው የሚገባው። ጠረጴዛ ምናምን ይዘጋጅለታል። ኤልሳ ትንሽ ደልቀቅ ያለ ነው። ድሮም ሀብታም ስለነበረ ነው መሰለኝ፣ በ12 ማልመሪ ያርስ ስለነበረ ነው መሰለኝ። ዝም ብሎ ነገር ውስጥ አይከተውም እግዚአብሔር። የሆነ የተመቻቸ ነገር ላይ ነው የሚከተው። እና ይሄ በዚህ በደጃችን የሚያልፈው ቅዱስ የእግዚአብሔር ሰው ነው፣ ሰገነት ላይ ይሰራለት ምናምን ይባላል። ኤልያስ ትንሽ የዱቄትና ዘይት አለች፣ እሷ ነው በልቼ ልሞት ነው የምትል ስቅቅ ያለች አሕዛብ ሲዶናዊት ቤት ውስጥ ነው የሚከተው። በቃ እንደዛ ነው የሚያደርገው። እሺ እግዚአብሔር አንዳንዱን ሱናማይቷ ቤት ይከተዋል፣ አንዳንዱን ሲዶናይቷ ቤት ይከተዋል። መርጣችሁ መግባት አትችሉም። እግዚአብሔር ጋር ስትሆኑ የመረጣችሁ ላይ ነው የምትገቡት። ምን ማለት ነው? እንደዚህ ስላሳለፈ ነው መሰለኝ የሰማዩን ነገር እግዚአብሔር ይሄ በጣም ምድር ላይ ሲያገለግል ትንሽ suffer አድርጓል ብሎ ነው መሰለኝ እግዚአብሔር አመቻቸለት፣ ከነ ህይወቱ ይዞት ሄደ። ስለ ኤልሳ ሲናገር በሁለተኛ ነገሥት 13 ላይ ቁጥር 14 ላይ ኤልሳም በሚሞትበት በሽታ ታመመ ይላል። ኤልሳ ታሞ ነው የጨረሰው። ይሄኛው ህመም አያውቀውም። Suffer አድርጓል ምድር ላይ ግን ህመም አላየውም። በክብር ነው የሄደው። ይሄኛው ታሞ ሞቶ ነው የሄደው። የሚሄድበት ጊዜ ሲደርስ ይሄንን ሲወስደው የሆነ በጣም ልዩ ጊዜ እንደመጣ ኤልሳ ገብቶታል። በቃ ኤልያስ የሚሄድበት ጊዜ እንደደረሰ አወቀ። ወይ መንፈስ ቅዱስ እግዚአብሔር ነግሮታል። የሆነ የተረዳው ነገር አለ። ከጌልጌላ ተነስተው፣ ጌልጌላ ነበሩ። ከጌልጌላ ተነስቶ መጣና ኤልያስ እንደዚህ ያለው ኤልሳን፣ እግዚአብሔር ወደ ቤቴል ልኮኛልና እዚህ ቆየኝ አለው። በሕያው ነፍስ እምላለሁ አልለይህም አለው። የሆነ ወሳኝ ጊዜ ላይ እንደመጣ ገብቶታል። ኤልያስ ሊሄድ እንደሆነ አውቋል። ኤልያስ ሊሄድ እንደሆነ በምንድን ነው ያወቀው? ቤቴል የነበሩት የነቢያት ማህበር ወይንም የነቢያት ልጆች ወደ ኤልሳ መጡና ጌታህን ከራስ ላይ እንደሚወስደው አውቀሃል አሉት። እነሱም ገብቷቸዋል። ነቢያቶች ናቸው። የነቢያት መንፈስ ስላላቸው የሆነ ሰማያዊ ዓለም ላይ የሆነ ነገር እየተከናወነ እንደሆነ ገብቷቸዋል። ኤልያስ ሊሄድ እንደሆነ ገብቷቸዋል። የሆነ መረጃ አግኝተዋል። መረጃው ሰማያዊ ነው የሚሆነው። ኤልሳም ገብቶታል። የነቢያት ማህበሮቹም ልጆቹ የነቢያት ልጆች የሚባሉት ገብቷቸዋል። የሆነ ነገር ሊከናወን እንደሆነ ሁለቱም አውቀዋል። ወደ ቤቴል ልኮኛል ሲል ቤቴል ሲሄድ ያገኛቸው የነቢያት ልጆችን ነው። የነቢያት ማህበሩን ነው። የነቢያት ማህበርና የነቢያት ትምህርት ቤቶች አሉ። ነቢያቶች ተሰባስበው የሚማሩበት፣ የሚሰለጥኑበት፣ መንፈሳዊ ነገር የሚያደርጉበት በመጽሐፍ ቅዱስ የነቢያት ማህበር ወይንም የነቢያት ልጆች የሚባሉ አሉ። ወደዛ ልኮኛል፣ ቤቴል ወደሚገኙት የነቢያት ልጆች እግዚአብሔር ልኮኛል አለው። ለምን እንደላከው አልተናገረም፣ ግን ልኮታል። ኤልሳም ገብቶታል። በሕያው ነፍስ እምላለሁ አልለይህም አለ። ኤልያስ ሊሄድ እንደሆነ ገብቶታል። አሁን የሆነ ጊዜ ሊቀየር እንደሆነ season ውስጥ እንዳለ ገብቶታል። ማዴንያስ በጌታ በኢየሱስ ስም ጊዜን የምታውቁበትን አእምሮና አይን እግዚአብሔር በኢየሱስ ስም ይስጣችሁ። ምን ሊከናወን እንዳለ አንዳንድ ወሳኝ ጊዜዎች አሉ፣ ሊያመልጡኝ የማይገቡ፣ ሊያመልጡን የማይገቡ ወሳኝ ጊዜዎች። እነዛ ጊዜዎች ሲደርሱ ያስታውቃሉ። መንፈሳዊ ዓለም ላይ ያስታውቃል። ውስጣችን ይገባዋል። አካባቢው መረጃ ይሰጣል። የሆነ ጊዜ እንደደረሰ፣ የሆነ ጊዜ እንደመጣ ለአገልግሎት ሊሆን ይችላል፣ ወደ ውጭ ለመሄድ ሊሆን ይችላል፣ ለማግባት ሊሆን ይችላል፣ ስራ ለመቀየር ሊሆን ይችላል። የሆነ ነገር ለመሻገር የሆነ ጊዜ ሲመጣ የሆነ የሚሸተት ነገር አለ። ልኮኛል። ልኮ ብቻ አይደለም፣ ልትሄድ እንደሆነ ገብቶኛል ያለ ይመስለኛል ኤልሳ በውስጡ። በሕያው ነፍስ እምላለሁ አልለይም አለው። ወደ ቤቴል ልኮኛል አለው። እግዚአብሔር ልኮት ነው እንግዲህ ኤልያስ እየሄደ ያለው። ምናልባት ለምን እንደላከው መጽሐፉ አይነግረንም። የተላከበት ምክንያት ሊሆን የሚችለው ቀጣዩ ኤልሳ ነው። ቀጣዩን አገልግሎት ይዞ የሚሄደው ኤልሳን እንዲቀበሉት እሱም ሊሄድ እንደሆነ ይሆናል ሊነግራቸው ያለው። Detail ኡን መጽሐፉ አልነገረንም። አልለይህም አለው። ቤተል ደረሱ። ቤቴል እንደደረሱ መጣና እግዚአብሔር እኮ ኤልያስን ሊወስደው ነው አለ። አውቄያለሁ፣ ዝም በሉ፣ ዝም በሉ። የሆነ ነገር አለ ማለት ነው። ዝም በሉ። ጌታን ከራስ ላይ ሊወስደው ነው። አውቄያለሁ፣ ዝም በሉ። ምን ማለት ነው? ምን ሊውጥህ ነው? እስከ ዛሬ ስትከተለው የነበረው እኮ ሊሄድብህ ነው። ምን ትሆናታለህ ከዚህ በኋላ? ማራዲና ማራዲና ማስ ምን ትሆናለህ ከዚህ በኋላ? ሊወስደው ነው። አውቄያለሁ፣ ዝም በል። እሱን ከወሰደው ለብቻ ማይተው እግዚአብሔር። ስሙ፣ አንዳንድ ነገር ይወሰዳል፣ አንዳንድ ነገር ይሄዳል፣ ግን ምንም አትሆኑ። አሜን በሉኝ። ምንም አትሆኑ። ከእናንተ የሚጠበቀው መሰላችሁ? ምን ትሆናለህ ካለ ዝም በል በለው። ዝም በል፣ ዝም በል፣ ዝም በሉ። የሚያደርገውን የሚያውቅ እግዚአብሔር አለ። ከቤተል መጣና እንደገና እግዚአብሔር ወደ ኢያሪኮ ልኮኛል፣ እዚሁ ቆየኛል። ለምን እንደዚህ እንደሚደጋግምበት አላውቅም። አሁንም አልለይህም አለ። ትንሽ ቆየና እግዚአብሔር ወደ ዮርዳኖስ ልኮኛል፣ እዚህ ቆየኝ አለው። አሁንም አልለይህም አለው። በሄደበት ቤተልም ሲሄድ፣ ኢያሪኮም ሲሄድ፣ ዮርዳኖስም ሲሄድ እዛ ያሉ የነቢያት ማህበሮች እየመጡ በተደጋጋሚ ኤልሳን የሚሉት ሊወስደው ነው። ከራስ ላይ ሊወስደው ነው። ወደ ራሱ ሊወስደው ነው። ይሄ እናትና አባትህን ትተህለት የመጣኸው 12 ጥማድ በሬ አርደህለት የመጣኸው ስትከተለው የነበረው ኤልያስ ሊሄድብህ ነው። ምን ልትሆን ነው? ምን ልትሆን ነው? ራስ ዝም በሉ አውቄያለሁ። የማይጥል እግዚአብሔር፣ የማይተው እግዚአብሔር። ኤልያስም ብሎ እኮ አይደለም የወጣው፣ እግዚአብሔርም ብሎ ነው የወጣው። ኤልያስ ምክንያት ቢሆንም፣ ኤልያስ visionary ቢሆንም፣ ኤልያስ ነቢይ ቢሆንም፣ ኤልያስ ቀዳሚ ቢሆንም በኤልያስ ውስጥ አልፎ እግዚአብሔር ጠራው እንጂ ኤልያስ አይደለም የጠራው። ጠሪው እግዚአብሔር ነው። ይህንን ተረድቷል። እንዴት ተረዳ? በዚህ 6 ዓመት ውስጥ ኤልያስን በመከተል ሂደት ውስጥ መቼም መንፈሳዊ ነገር ስለሆነ የገባው ነው የሚመጣው። አውቄያለሁ ዝም በለዋል። በኋላ ላይ እንደምታውቁት ታሪኩን ጥያቄ ጠይቀው በቃ ካንተ ዮርዳኖስ ጋር እንደደረሱ ዮርዳኖሱን ከፈለው ኤልያስ በመጎናጸፊያው ከፈለውና ልክ ዮርዳኖስ ዳር ላይ ቆመው በቃ ልወሰድ ነው፣ አንተም አልለቀከኝም፣ ግን ምን ላድርግልህ ከመሄድ በፊት አለው። መጀመሪያው ላይ አይተነዋል። በቃ አንተ ላይ የነበረው እጥፍ መንፈስ እጥፍ ሆኖ እኔ ላይ ይምጣል። እሱን አይደለም እነግራችሁ። ይህንን እያሉ እያዘገሙ ሲሄዱ ድንገት የእሳት ፈረስና የእሳት ሰረገላ መሃል ገቡ። መሃል ገባ ነው አይደል የሚለው? አያቃጥልም እንዴ? እሳት እኮ ነዶ ወላፍኑ የጣሏቸውን ሰዎች በላ የሚል ታሪክ እኮ እናውቃለን። በዳንኤል መጽሐፍ ምዕራፍ 3 ላይ እኮ 7 እጥፍ ነደደ ይልና እነዛ የተጣሉትን ሳይሆን የጣሉትን ሰዎች ወላፍኑ እኮ ገደላቸው ይላል። ስለዚህ ይሄ እሳት natural እሳት አይደለም ማለት ነው። ለሁለት ከፈላቸው። ኤልያስን ይዞ ሄደ። እንደሚሄድ አውቋል ኤልሳ፣ ግን በዚህ መንገድ እንደሚሄድ አላወቀም። ከነነፍሱ ሰው ሲሄድ አይቶ አያውቅም። እግዚአብሔር በጌታ በኢየሱስም ያልተለማመዳችሁትን ያለማምዳችሁ። አሜን በሉ። ያለማምዳችሁ። አይታችሁም አታውቁት። አይታችሁም መንፈሳዊነት ይሄ ነዋ። Extraordinary እኮ ነው። በቃ ከተለመደ ውጭ እኮ ነው። ሰው ፈረስ ላይ ተቀምጦ ሄዶ ያውቃል። ሰው በሞት ሄዶ ያውቃል። ሰው በእግሩ ሄዶ ያውቃል። ሰው በእሳት ሰረገላ በእሳት ፈረስ መሃል ገብቶ ሰንጥቆት ብድግ አድርጎት ይዞት ሄደ። ልክ ሲሄድ አንዴ ወደ መጽሐፍ ቅዱሳችሁ ተመለሱ። ቁጥር 12 ላይ ኤልያስም አይቶ ይላል አባቴ አባቴ ሆይ የእስራኤል ሰረገላና ፈረሶች ብሎ ጮኸ። ከዚያ ወዲህ አላየውም። ልብሱንም ይዞ ምንድን ነው የሚለው እናንተ? ልክ ይዞ ሲሄድ አባቴ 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 የእስራኤል ፈረስና ሰረገሎች ብሎ ወደ ላይ አየና ብድግ ሲሄድ ኤልያስ ኤልሳ ልብሱን ለሁለት ተረተረው፣ ቀደደው። ለምንድን ነው የቀደደው? ለምንድን ነው የተረተረው? ልብስ መቅደድ ምንድን ነው በመጽሐፍ ቅዱስ? ሐዘን ነው። ቀደደው፣ ልብሱን ተረተረው። እግዚአብሔር መቼም በሰው ነው የሚጠቀመው። ይህ እኮ ሰውነት ነው። እንደሚሄድ እያወቀ ሊወስደው እንደሚችለው እያወቀ አለኝታው ሲከተለው የነበረው አብሮት 6 ዓመት የኖረው ድንገት ሲለየው አዘነ፣ ልብሱን ቀደደ። ሰውነት ነው። አንዳንዴ የእግዚአብሔር ሰዎች ይለዩናል። እንኳን ተለዩን አይባልም፣ ያሳዝናል። ልብሱን ቀደደው፣ ልብሱን ተረተረው። አባቴ አባቴ አባቴ። እግዚአብሔር እንደጠራው ያውቃል።
እግዚአብሔር እንደቀባው ያውቃል። ልክ ሲሄድ ግን ልብሱን ተራተረ። ከዛ እንደዚህ ይላል ቁጥር 13፣ ከኤልያስም የወደቀውን መጎናጸፊያ ምን አለ ነው የሚለው። አንድ ላይ በሉት፣ አንድ ላይ በሉት። ምሳሌ ነው፣ ጥንቆላም ማስማትም አይደለም። ይታያችኋል። እንደ መጎናጸፊያ ወሰዱት። ባለፈው በነበረን ጾም ጸሎት ላይ ጸልየንበታል። ኤልያስ ላይ መጎናጸፊያ ነበር። ኤልያስ ነበር። መጀመሪያ ኤልሳ ጋር የመጣ ጊዜ መጎናጸፊያውን ኤልሳ ላይ ጣለው ይላል። ጣለበት። ቤተሰቡን ተሰናብቶ ወጣ። ከጣለበት በኋላ መጎናጸፊያው ኤልሳ ላይ አልቀረም፣ ተመልሶ ኤልያስ ላይ መጥቷል። አስነክቶት ነው የመለሰው። Contact ነው፣ contact point ነው። ያ መጎናጸፊያ ሲያርፍ የሆነ መንፈስ አለፈ። ያ መጎናጸፊያ ሲያልፍ ኤልያስ ጋር የነበረው ያ መንፈስ ኤልሳ ጋር መጣ፣ ነካው። ልክ በዮሐንስ ወንጌል ምዕራፍ 20 ላይ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ደቀ መዛሙርቶቹን እፍ አለባቸው ይልና ከዛ ምን ይላል? መንፈስ ቅዱስ ተቀበሉ ይላል። ግን ሙሉ ለሙሉ መንፈስ ቅዱስን የተቀበሉት ሐዋርያት ሥራ ምዕራፍ 2 ግን እንደ ቅምሻ ያ መንፈስ መጣ፣ አስነካው፣ ተመልሶ ሄደ። አሁን ግን ልክ ጊዜው ሲደርስ ያ መጀመሪያ ነክቶት የነበረው መጎናጸፊያ ጨርቁ ብቻ እንዳይመስላችሁ፣ ያ መንፈስ፣ ያ እናትና አባቱን እንዲተው ያደረገ መንፈስ፣ ያ አርዶ እንዲወጣ ያደረገ ያ መንፈስ፣ እዛ መጎናጸፊያ ላይ እንደ contact point ይጠቀምበት የነበረ ያ መንፈስ አሁን ኤልያስ ሲሄድ ወደቀ። ትቶት ነው የሄደው። መጎናጸፊያውን ይዞት አልሄደም። ትቶት ሄደ። ልክ ኤልያስ ሲሄድ መጎናጸፊያ ወድቋል። ትቶት ነው የሄደው። መንፈሱ አለ፣ ቅባቱ አለ፣ ኃይሉ አለ፣ ክብሩ አለ። ሲያየው ልብሱን ቀደደ፣ አዘነ። ወደ አይምሮ ሲመለስ አሁን ልብስ መቅደድ አያዋጣም። አሁን ማዘን አያዋጣም። አሁን ትዝታ ውስጥ መሆን አያዋጣም። ኢየሱስ እንደዚህ አለ በዮሐንስ ወንጌል ምዕራፍ 16 ላይ እኔ ብሄድ ይሻላል አለ። እኔ ብሄድ ይሻላል ሲል አዘኑ ይላል። ግን መንፈስ ቅዱስ ይመጣል አላቸው። እኔ እሄዳለሁ መንፈስ ቅዱስ ይመጣል አላቸው። በዮሐንስ ወንጌል ምዕራፍ 16 ላይ ቁጥር 5 ላይ ልክ እሄዳለሁ ሲል አዘኑ። ኤልያስ ሲሄድ ኤልሳ አዘነ፣ ልብሱን ቀደደ። ግን ቀን አዝኖ አልቀረም። አዝኖ እዛው ላይ አልሆነም። ዮርዳኖስ ጋር ነው የቆመው። ዮርዳኖስን ነው ተሻግረው የመጡት። ኤልያስ ከሄደ በኋላ መጽሐፍ እንደሚል ኤልሳም መጎናጸፊያውን አነሳ ይላል። በጌታ በኢየሱስ ክርስቶስ ስም ሰው ይሄዳል፣ አገልጋይ ይቀየራል፣ አገልጋይ ይለወጣል። የሆነ ዘመን የእግዚአብሔር ሰዎች ይኖራሉ፣ የሆነ ዘመን አይኖሩም። የሆነ ዘመን ተረኛ የተደረጉ አሉ፣ የሆነ ዘመን ደግሞ ተራው ያልፍና ወደ ሌላ ክብር ይገባሉ። በተለያየ መንገድ ወደ ሌላ ክብር ይገባሉ። አሁን የሚያዋጣን መቆዘም አይደለም፣ ማልቀስ አይደለም፣ ዝም ብሎ ቁጭ ማለት አይደለም። አሁን የወደቀውን መጎናጸፊያ ማንሳት፣ የወደቀውን መጎናጸፊያ ማንሳት ማለት አሁን እምነታችንን ማንሳት። እግዚአብሔር አሁንም ይሰራል። እግዚአብሔር የጠራኝ እግዚአብሔር የታመነ ነው፣ ለብቻ አይተወኝም፣ መንፈሱ ሰጥቶኛል፣ ጌታ ከኔ ጋር አለ ብሎ ማንሳት። ይህ ምሽት በጌታ በኢየሱስ ስም ከዚህ በኋላ በሕይወታችሁ ታምራት እንዲሆን ታምራት እንዲቀጥል መጎናጸፊያውን ታነሳላችሁ። አሜን በሉ። ታነሳላችሁ። ጨርቅ አይደለም የምታነሱት፣ የኤልያስን አይደለም የምታነሱት። ለዘላለም ከኛ ጋር ሊኖር የተሰጠ መንፈስ ቅዱስ በውስጣችን አለ። አሁን operate ማድረግ ይጀምራል። በኃይል ይሰራል፣ በድንቅ ይሰራል፣ በመገለጥ ይሰራል። እግዚአብሔር ይሰራል። አነሳ። ካነሳ በኋላ እንደዚህ አለ። ዮርዳኖስ ዳር ላይ ነው ያለው። ይሄን ስሙኝ፣ ዮርዳኖስ ዳር ላይ ነው ያለው። መጣና ሄዷል። ልብሱን ቀዷል። ግን ሐዘን ላይ መቆየት የለበትም። በመጽሐፍ ቅዱስ ላይ ዮርዳኖስ ዳር ላይ ሲደርሱ በኢያሱ መጽሐፍ ምዕራፍ 3 ላይ እግዚአብሔር ኢያሱ ጋር መጣና ምዕራፍ 1 ላይ ባሪያዬ ሙሴ ሞቷል አለው። አሁን ተነሳና ይህንን ሕዝብ ይዘህ ይህንን ዮርዳኖስ ተሻገረዋል።
አሁን አትዘን። በቃ ባሪያዬ ወደ ክብር ሄዷል፣ ወደ እኔ ሄዷል። ትዝ ይላችሁ ከሆነ እግዚአብሔር ሙሴን ወደ ፈስጋ ተራራ ላይ ውጣና በዛ ሙት አለው። ወደ ክብር ይዞት ሄደ፣ ወደ በለጠ ነገር ይዞት ሄደ። ይሄ ሲሆን ህዝቡ 30 ቀን ለሙሴ ያለቀሱ፣ ቆዘሙ፣ እምባም ባላቸው። ልክ እንደዛ ሲሆን እግዚአብሔር መጣና ማልቀስ አይደለም አሁን መሻገር ነው። አሜን በሉ፣ መሻገር ነው። በቃ ሙሴ የለም፣ ሙሴ የለም፣ የሙሴ አምላክ አለ። ኤልያስ የለም፣ የኤልያስ አምላክ አለ። ለዚህ ነው ኤልሳ መጎናጸፊያውን ብድግ አረገና ጠቀለለው፣ ያዘውና የኤልያስ አምላክ ወዴት ነህ ብሎ ዮርዳኖስን ሲመታው ለሁለት ተሰነጠቀ ይላል። ማዴንያስ ኤልያስ ሄዷል፣ የኤልያስ አምላክ አለ። ኤልያስ ሄዷል፣ የኤልያስ አምላክ አለ። የጠራን አለ፣ ያዳነን አለ፣ የቀባን አለ፣ አገልግሉኝ ያለ አለ። ጩና እግዚአብሔር አለ በሉ። እምነት ነው የሚያስፈልጋችሁ። ማመን፣ እግዚአብሔርን ማመን፣ በኤልያስ የሰራ በእኔ ይሰራል ብሎ ማመን፣ ትላንት የተገለጠው አምላክ ዛሬም ይገለጣል ብሎ ማመን። ፓስካዲያስ ብድግ አደረገው። የኤልያስ አምላክ ወዴት ነህ ብሎ ሲመታው የኤልያስ አምላክ መለሰ። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል። ብድግ ሲል ተሰነጠቀ። እግዚአብሔር ዮርዳኖስን መክፈል ያቅበታል፣ ያቅበታል። ይገርመኛል። ሙሴ ከሄደ በኋላ በኢያሱ በኩል ዮርዳኖስን ከፈለው። ዮርዳኖስ ምን ማለት መሰላችሁ? እንደምታውቁት ዮርዳኖስ የምድረ በዳው መጨረሻ ማለት ነው። ምድረ በዳውን መተው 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 መጨረሻው ወደ ከነዓን፣ ወደ ርስታቸው፣ እግዚአብሔር ወደ ተናገራቸው፣ እግዚአብሔር ወዳየላቸው ነገር የሚገቡበት። ለምን እንደሆነ አላውቅም። ዮርዳኖስ ዳሩ ላይ ነው ኤልያስ ኤልሳን ትቶት ሄደው ዳሩ ላይ፣ ዮርዳኖስ ዳሩ ላይ ነው ሙሴ ኢያሱን ትቶት ሄደው። ኦራስ የእግዚአብሔር ሰዎች ሲለዩ ያሳዝነናል። ማለት አንዳንዴ በሞት ይለዩናል። አንዳንዴ እግዚአብሔር ለሌላ ቦታ ፈልጓቸው ሌላ ቦታ ወስዷቸው ይለዩናል። የሆነ ዝን እንላለን፣ ልብሳችንን እንቀዳለን። ግን እሱ ብቻ መፍትሄ አይደለም። በእነሱ የሰራ በእኛ ይሰራል ብሎ ማመን። እዚህ ሀገር ላይ ትልልቅ የእግዚአብሔር ሰዎች ነበሩ። ታላላቅ ትልልቅ ነገር እግዚአብሔር ያደረገባቸው በዓለማችን ላይ። እነሱ ስራቸውን ጨርሰው ምናልባት ወይ በሞት በክብር ወደ ክብር እግዚአብሔር ጋር ሲገቡ ተከታይ ሰዎች መጎናጸፊያውን አንስተውታል። ከተቀመጣችሁ ትቀመጣላችሁ፣ ያለቀሳችሁ እዛው ነው የምትቀሩት። No፣ እግዚአብሔር ይሰራል ካላችሁ፣ የጠራኝ የታመነ ነው ካላችሁ፣ አንዱ ጌታ የሁሉ ጌታ ነው ካላችሁ፣ ለጴጥሮስ የሰራ ለእኔም ይሰራል ካላችሁ እግዚአብሔር ዛሬም ይሰራል። ጩና እግዚአብሔር ዛሬም ይሰራል በሉ። እግዚአብሔር ከእናንተ ምን እንደሚጠብቅ ታውቃላችሁ? አንሱ፣ መንፈሳችሁን አንሱ፣ እምነታችሁን አንሱ፣ ግዴላችሁም አንሱ። ወንዙ ዳር ነው ያላችሁት፣ ዮርዳኖስ ዳር ነው ያላችሁት። እምነታችሁን አንሱ፣ ይከፈላል። የሚያሻግር አይመስልም። ከወንዙ ወደ ማዶ ያላችሁ ነው የሚመስለው። ምድረ በዳውን ጨርሰን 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 እዚህ ጋር መተናል። አንሱ። መጎናጸፊያውን አነሳ ይላል። እምነትን አንሳ። እግዚአብሔር ይችላል በል። ዴኔማጋስ እግዚአብሔር ሕያው ነው በል። እግዚአብሔር የጠራን አምላክ የታመነ ነው በል። ቅድም እንደጸለይነው ከዚህ በኋላ በሕይወቴ ታምራት ይሆናል በል። የታምራት ቀን። ይህንን ካረገ በኋላ ይህን ተናግሬ ቶሎ ቶሎ ብዬ ልጨርስ። ትንሽ ደቂቃ አለኝ። አንድ 10 ደቂቃ፣ በአንድ 10 ደቂቃ ውስጥ ጨርሳለሁ። ይህን አሁን የምነግራችሁ የእግዚአብሔር ቃል በሕይወታችሁ ይሰራል። አሜን በሉ። ይሰራል። ካነሳው በኋላ የኤልሳ አገልግሎቱ ተቀየረ። ዮርዳኖስ የምድረ በዳው መጨረሻ እንደሆነ ለኤልሳ ደግሞ ያ ሲከተለው የነበረው ያ የጥሪው መጀመሪያ በቃ እስከ ዛሬ ድረስ የተከተልከው ይበቃል። አሁን ወዳልኩ ነገር የምትገባበት ነው። ከፍለኸው ትገባለህ። ዮርዳኖስን ትከፍለዋለህ። ወዳልኩ ነገር ትገባለህ። ወደ ቀባውበት ዓላማ፣ አንተን ወደ ጠራውበት ዓላማ፣ አንተን ወደ ተናገርኩበት ዓላማ ትገባለህ አለው። የኤልያስ አምላክ ወዴት ነህ ብሎ ሲመታው ተከፈለ። በደረቅ ተሻገረ። እናንተ እግዚአብሔር ይችላል። ትላንት በታቦት ያንን ባህር የከፈለ ጌታ ዛሬ ደግሞ በመጎናጸፊያ ከፈለው። በውዳስ ዮርዳኖስ ሁልጊዜም በሕይወታችን ይመጣል። ሁልጊዜም አለ። የሆነ ጉዞ መተን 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 ወደ ርስታችን፣ ወደ ተባለልን፣ ወደ ተነገረን ነገር ልንገባ ስንል ፊታችን ይቆማል ሁልጊዜ። የኢያሱ ምዕራፍ 3 ዮርዳኖስ ሞልቶ ነበር፣ መከር ወራት ነበር፣ እንደው ሞልቶ ነበር ይላል። በጣም እኮ ነው የሚገርመው። የመከር ወራት ነበር ይላል፣ ዮርዳኖስ ሞልቶ ነበር ይላል። እንደ ወትሮ በመከር እኮ ወንዝ አይሞላም። መከር እንዴት ወንዝ ይሞላል? መከር እኮ በጋ ነው፣ ነገር የሚሰበሰብበት ጊዜ ነው። ሞልቶ ነበር ይላል። እንዴት ሊሞላ ቻለ? ዝናብ ክረምት ከሆነ ዝናብ ነው፣ ጎርፍ አለ፣ ሊሞላ ይችላል። መከር ላይ እንዴት ይሞላል? ስለዚህ ወይ ሌላ ቦታ የጣለ ዝናብ ነው ማለት፣ ወይ ደግሞ በቃ አላሻግር ያለ የሆነ ከአእምሮ በላይ የሆነ የተፈጠረ ነገር አለ ማለት። መከር ሆኖ መሙላት የለም። አንብቡት ምዕራፍ 3። ግን ካህናቶቹን ተናገራቸው። እግራችሁን ታጠልቃላችሁ፣ ታቦቱን ትሸከማለህ። በኪሩቤል ላይ ያለውን ያንን የሰራዊት ጌታ የእግዚአብሔርን ታቦት ካህናቶቹ ይሸከማሉ። ቀድመው እግራቸውን ወንዝ ውስጥ ያጠልቃሉ፣ ባህር ውስጥ ያጠልቃሉ። ባህሩ አንድ ስፍራ ላይ ይከማቻል። እምነት እኮ ረገጥ ረገጥ አረኩት የሚል መዝሙር አለ አይደል? ረገጥ ሳይጠራጠር እኮ መጎናጸፊያው ማንሳት እምነትን ማንሳት፣ እግርን መክተት እምነት ይፈልጋል። በላኝ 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 ብለህ አይደለም፣ አይበላም። ጠረገኝ እያልክ አይደለም የምትጨምረው፣ ይከፈላል። እግሬን ሳስገባ ይቆማል እንጂ እንዲህ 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 እያልክ እንዲህ አይሆንም። የተንቀጠቀጠ አይሆንም። በላኝ እያልክ አይሆንም። ትረግጠዋለህ፣ እግዚአብሔር ያቆመዋል። መጎናጸፊያ ማንሳት ማለት በእምነት መርገጥ ማለት ነው። በኢየሱስ ስም ከፊት ያለው ነገር አይበላህም። አሜን በል። አይበላህም። ይልቅስ ይከፈላል። ወደ ታየልህ ትገባለህ። ወደ ታየልህ ትገባለህ። ዮርዳኖስ ታምረኛ ወንዝ ነው። ጌታ ኢየሱስ ትዝ ይላችኋል። ዮርዳኖስን የተጠመቀው ልክ ዮርዳኖስ ጽድቅን ሁሉ መፈጸም ይገባናል ብሎ ዮርዳኖስ ወንዝ መጥቶ ሲጠመቅ ስለኛ ነው የተጠመቀው፣ ስለሱ አይደለም። ከዛ ከጨለማው የኃጢአት ጥምቀት ነው፣ የንስሐ ጥምቀት ነው። ከጨለማው ወደ ብርሃን እንደመሻገር በጥምቀት ሰማይ ተከፈተ። የምወደው ልጄ እሱን ስሙት። መንፈስ ቅዱስ መጣ። ዮርዳኖስ ሲገባ እግራቸውን ካህናቶቹ ሲያስገቡ ክፍል፣ የኤልያስ አምላኩ የት ነህ ብሎ ሲመታው ክፍል። ከተከፈለ በኋላ ወዴት እንደመጣ ታውቃላችሁ ወገኖቼ? ወደ ኢያሪኮ፣ ወደ ኢያሪኮ መጣ። አሁን እንደ ቅድሙ አይደለም ኤልሳ ብራዲያስ። ቅድም ከኤልያስ ጋር ሲሄድ እንደነበረው፣ ከኤልያስ ጋር ሲሄድ የነበረው በቃ በብዙ እንትን ነው። አሁን ግን ተቀይሮ ኢየሱስ ከምድረ በዳው ሲመለስ በመንፈስ ተሞልቶ መጣ እንደሚል ኤልያስ ሌላ ሰው ሆኖ መጣ። እናንተ ኤልሳ ሌላ ሰው። ኤልያስ ከሄደ በኋላ ውድቅድቅ ብሎ አይደለም የመጣው። የኤልያስ መንፈስ እሱ ላይ እንደመጣ እስኪያስታውቅ ድረስ ልክ ኢያሪኮ ሲመጡ 50 የነቢያት ልጆች አዩትና የኤልያስ መንፈስ ኤልሳ ላይ መጥቷል እስኪያስታውቅ ፓካራዲያስ ማዲና ተሻግረን ስንሄድ የጌታ እጅ ከኛ ጋር እንዳለች እስኪያስታውቅ፣ የእግዚአብሔር አብሮነት ከኛ ጋር እንዳለ እስኪያስታውቅ፣ ሰዎች አይቶ እስኪገባቸው ድረስ የኤልያስ መንፈስ ኤልሳ ላይ መጥቷል አሉ። ገባቸው፣ ገባቸው፣ አወቁ፣ ተረዱ። ቀጣዩ የእግዚአብሔር ነገር በዚህ ሰው ነው የሚሄደው አሉ። እግዚአብሔር favor አረገው። ኢያሪኮ መጣ። ልክ እንደመጣ ያ መንፈስ ላዩ ላይ እንደመጣ እንደገባቸው ወዲያው ችግሮቻቸውን ይዘው መጡ። ትላንት ያሾፉ የነበሩ ምን ትሆን ሊወስደው ነው ሲሉ የነበሩ፣ ምን ትሆን ከላይ ላይ ሊወስደው እኮ ነው ያሉ እነዛ ሰዎች መጥተው የኤልያስ መንፈስ አንተ ላይ መጥቷል። ያ አሁን መንፈስ መጥቶብሃል፣ ምንም ልናደርግ አንችልም። እንደምታውቀው ይሄ ኢያሪኮ ጥሩ ነው፣ ውሃው ጥሩ ነው፣ ግን ይጨነግፋል። ለዚህ ጭንገፋ ከአንተ ውጪ መፍትሄ ሊሰጥ የሚችል የለም። እላይ ላይ የመጣው ይሄ መንፈስ የጨነገፈን ነገር አሁን መፈወስ የሚችል ነው። እንዲህ ይባላል ወገኖቼ። ትናንት እኮ ያሾፉበት ነበር። ምን ትሆናለህ? ሊወስደው ነው ወይ ከግብርና አልሆንክ ብራግዳስ፣ ወይ ከስራ አልሆንክ፣ አገልግሎት አገልግሎት ብለህ ከቤተሰብህ ጋር ጥሩ ነበርክ። ይኸው ጌታ ተናግሮኛል ብለህ እነሱንም ትተህ ወጣህ። ይኸው የእግዚአብሔር ሰው የሚባለውም ሰውዬ ጥሎ ሄደ፣ ወደ ሰማይ ሄደ። ምን ትሆናለህ? እናንተ እንደዚህ እኮ ሽባ ነው የሚያደርጋችሁ። እንዲህ ስትባሉ በቃ ሽባ ነው የምትሆኑት። አውቃለሁ ዝም በል። እንዲህ የሚሉ ጀግኖች ናቸው፣ ብፁዓን ናቸው። ዝም በል፣ እግዚአብሔር የሚያደርገውን ያውቃል፣ ያውቃል የሚያደርገው። አሁን ዘመን ተቀየረ። ጊዜው ሲቀየር እንደዛ ሲያሾፉ የነበሩ የኤልያስ መንፈስ መጥቶበታል አሉ። አሁን ጭንገፋ የሚፈወሰው በሱ ነው። ታውቃላችሁ፣ ከዚህ በኋላ ከምዕራፍ 2 ጀምሮ እስከ 13ኛው ምዕራፍ ኤልሳ በሚሞትበት በሽታ ታመመ የሚለው 13ኛው ምዕራፍ ቁጥር 14 ላይ ነው። እያንዳንዱ ምዕራፍ የታምራት ምዕራፍ፣ የታምር ምዕራፍ። በቃ ከዚህ በኋላ እያንዳንዱ ምዕራፋችን የታምር ነው። ዝም ብላችሁ አሜን በሉ። እያንዳንዱ ምዕራፍ የታምር። ምዕራፍ 2 ከምን ጀመረ ካላችሁኝ የሚጨነግፈውን እግዚአብሔር ፈውሼዋለሁ። በቃ መጨንገፍ አይሆንም አለ። አሁን እናገርባችኋለሁ፣ ከዚህ በኋላ መጨንገፍ አይሆንም። መንፈሱ መጥቷል፣ መጨንገፍ አይሆንም። ፍሬያማ ትሆናላችሁ፣ ውጤታማ ትሆናላችሁ። የሚያስጨነግፋችሁ ይመታል። የአፌን ቃል እግዚአብሔር ያጸናዋል፣ ይመታል። እግዚአብሔር ፍሬያማ ያደርጋቸዋል። አንደኛው ታምር አለመጨንገፍ ነው። በቃ ትወልዳላችሁ፣ ፍሬ በፍሬ ትሆናላችሁ። ያ በማዴሌ ባጋስ ከተማይቷ ትጨነግፍ የነበረው በኢያሱ ዘመን ተረግማ ነው። መርገም ነበር እንደዛ የሚያደርጋት። በኤልያስ የመጣ ይሄ በኤልሳ የመጣው ይሄ መንፈስ፣ ይሄ እጥፍ መንፈስ በእግዚአብሔር ሰው የተነገረን ያንን እርግማን፣ ከተማይቷን መገንባት የሚጀምር ተብሎ የተነገረን ያንን እርግማን በሁለት እጥፍ መንፈስ የመጣው ይሄ ሰው በከተማይቷ ላይ የነበረውን ጭንገፋ ሰበረው። በቤታችን ጭንገፋ አይሆንም። በልጆቻችን ጭንገፋ አይሆንም። በአገልግሎታችን ጭንገፋ አይሆንም። እናረግዛለን፣ እንወልዳለን፣ እናልማለን፣ ይሳካልናል። እናቅዳለን፣ እናከናውናለን። በጌታ በኢየሱስ ስም abort የሚያደርግ ነገር አይኖረንም። Physically ም አይኖርም። ምናልባት እዚህ መካከል ያላችሁ እህቶች abortion ምንድነው? Abort የሚያደርግ ነገር ቢኖር physically እንኳን አርግዛችሁ ከዚህ በኋላ በኢየሱስ ስም አይሆንም። ከዚህ በኋላ አይሆንም፣ አይሆንም፣ አይሆንም። እየጀመራችሁ የሚቋረጥባችሁ ነገር ካለ፣ ስራ ጀምራችሁ የሚቋረጥባችሁ፣ አገልግሎት ጀምራችሁ የሚቋረጥባችሁ፣ በቃ ሊወለድ ነው ሊወለድ ነው ብላችሁ እየጠበቃችሁ ያላችሁ ጭንግፍ የሚል ነገር በጌታችን በኢየሱስ ስም ከዚህ በኋላ አይሆንም። በቃ ታምር በታምር ይሆናል። ምዕራፍ 3 ላይ ምዕራፍ 2 ላይ ጭንገፋውን በመፈወስ ጀመረ። ልክ ቤተል ሲሄድ፣ ቅድምም ቤተል ነበረ ኤልያስ እያለ ወደ ቤተል ሲመለስ ቤተል ያሉ ሰዎች አገኙት። ወጣቶች ናቸው ይላል። አንተ መላጣ አሉት። እንግዲህ አንተ መላጣ ሲሉት literally መላጣ ሆኖ እንደኔ መላጣ ሆኖ ይሆን አላውቅም። ውጣ አሉት። ውጣ ውጣ ማለት person ኡን አይደለም ውጣ ያሉት። ቤተልን የጣዖት ከተማ አድርገዋታል። በቤተል ጣዖት አለ። ኤልሳ አሁን የእግዚአብሔር ወኪል ሆኗል። ውጣ እግዚአብሔርን ነው፣ አታስፈልገንም፣ እዚህ ምንም አሰራም፣ ውጣ ሲል በእግዚአብሔር ስም ረገማቸው። ሁለት ድቦች ወጥተው 40 የሚያክሉ ሰዎችን ሰባበሯቸው ይላል። እግዚአብሔር አብሮት መሆኑ ታየ። ማዳንያስ ማንም አያቃልላችሁ፣ ማንም አያቃልላችሁ፣ ማንም አይንቃችሁ። በእናንተ ያለውን ጸጋ፣ በእናንተ ያለውን ቅባት፣ በእናንተ ያለውን ጥሪ፣ በእናንተ የተጠራውን ስም የእውነት እላችኋለሁ እግዚአብሔር በላያችሁ ላይ ስለተጠራ እናንተን መንካት እግዚአብሔርን መንካት ይሆናል። የእግዚአብሔር እጅ እናንተ ጋር ስለምትሆን ስለምትንቀሳቀስ እናንተን በክፉ ማየት እግዚአብሔርን ማየት ነው የሚሆነው። ፍርድ ነው የሚሆንባቸው፣ ስብራት ነው የሚሆንባቸው፣ መጥፎ ነው የሚሆንባቸው። ማንም እናንተ ላይ መቀለድ እስከማይችል፣ ማንም እናንተን ማቃለል እስከማይችል እግዚአብሔር የእውነት እላችኋለሁ reward ያደርጋል። ያንን የተዋችሁለት እግዚአብሔር፣ ያንን የተዋችሁለት እግዚአብሔር፣ ያንን ሰውታችሁለት የወጣችሁት እግዚአብሔር ማላገጫ እንድትሆኑ አይደለም፣ መሰደቢያ እንድትሆኑ። ስለ ስሙ መሰደብ ክብር ነው። እሱ ማለት አይደለም። ትሰደባላችሁ፣ ይሰድቧችኋል፣ ይረግሟችኋል፣ ክብር ነው። የሚረግሟችሁን መርቁ፣ ጥሪያችን ነው። እሱም ማለት አይደለም። ግን disgrace ስትደረጉ በውስጣችሁ ያለውን ነገር ሲያቃልሉ እግዚአብሔር ዝም አይልም። ልክ ሳኦልን እንዳለው ሳኦል ሳኦል ስለምን ታሳድደኛለህ አለው። ማን አንተ? እኔ የናዝሬቱ ኢየሱስ ነኝ። እነሱን አሳደድክ ማለት እኔን አሳደድክ ማለት ነው። የመውጊያውን ብረት ብትቃወምም በአንተ ይብስብሃል። ታውቃላችሁ እግዚአብሔር አንዳንዴ ዝም ብለን ተራ ሆነን በቃ ተራ ሰው ነን፣ ግን የሆነ እኮ ልዩነት ያስፈልጋል። ማለት ዝም ብለን ይሄ አእምሮ እንደሌለው ሰው፣ አእምሮ በመንፈስ ቅዱስ እንዳልታደሰ፣ መንፈስ ቅዱስ እንደሌለበት ያገኘውን ሰው ሁሉ እንደሚረግም አይደለም። አንዳንድ ሰው ዝም ብሎ ያገኘውን ሰው ሁሉ ይረግማል። የጌታ ቅባት አለብኝ ረግምሃለሁ ይላል። እሱ ማለት አይደለም። እሱ አይሰራም። ለመርገምም አልተጠራንም። ግን የእውነት ለእግዚአብሔር ቆማችሁ የእውነት ከእግዚአብሔር ጋር ሆናችሁ የሆነ ነገር ሲያደርጓችሁ እግዚአብሔር ዝም አይልም፣ ዝም አይልም። መፈራቱ ለእናንተ ይሰዳል። ምዕራፍ 2 ይህንን ነው። ምዕራፍ 3 ምድረ በዳ ላይ ውሃ የጠፋበት ኤልሳ እዛ ምድረ በዳ የእግዚአብሔር ሰው የለም አለ። ባለ በገና አምጡ። በገናው ሲደረደር ነፋስ አታዩ፣ ደመና አታዩ፣ ይሄ ሸለቆ ውሃ ይሞላል። ሶስተኛው ምዕራፍ ታምራት ሆነ። የምን ታምራት ሆነ? ምንም በሌለበት ውሃ የሚመጣበት ታምራት፣ ማዳንያ ምንም አይነት ምልክት ሳይኖር ይህ ታምር እኮ ነው የሚሆነው። የሚታይ የሚጨበጥ የሚዳሰስ አይነት ምልክት ሳይኖር እግዚአብሔር ለሚያስፈልገው ነገር የሚያስፈልገውን ነገር ያደርጋል። ይሄ በቃ በጣም በተለመደ way አይደለም ወገኖቼ። ታምራት ማለት የተለመደ way ማለት አይደለም። ከተለመደ ውጭ፣ ከሚታወቀው ውጭ። በቃ ንፋስ ከመጣ ደመና ካለማ ይዘንባል። ያለ ደመና ያለ ሰው እግዚአብሔር ይረዳቸዋል። ያለ ዘመድ እግዚአብሔር ይረዳቸዋል። ያለ ትምህርት እግዚአብሔር ይረዳቸዋል። በቃ ማንም የለም ትላላችሁ፣ እግዚአብሔር ግን ይረዳቸዋል። 38 ዓመት ሙሉ ሽባ የነበረ ያ ሰው ልትድን ትወዳለህ ብሎ ኢየሱስ ሲጠይቀው ሰው የለኝም እኮ አለ። እኔ አለሁ አይደል እንዴ መጡ። በቃ እኔ አለሁ። የተለመደው በሰው መፈወስ ነው። የተለመደው ሰው እየገፉ እየገፉ መክተት ነው። የሆነ ዘመድ ያለው ሰው ይመጣል፣ ይገፋዋል፣ ይፈወሳል። ይሄ የሚገፋው የለም። ይሄ ወደ ውሃው የሚያቀርብ ብቻውን ብሶተኛ ነው። 38 ዓመት ሙሉ ልትድን ትወዳለህ ሲባል እባክህ ሰው የለኝም። ደመና የለም ማለት በቃ ያለ ሰው ይረዳል፣ ያለ ሰው ያግዛል። እግዚአብሔር ያግዛል። ምድረ በዳ ላይ እግዚአብሔር ውሃን ያመጣዋል። ከኤዶምያስ ምድረ በዳ መጣ ይላል። ካልተጠበቀ ቦታ፣ ካልታሰበ ቦታ እግዚአብሔር ታምራቱን ከዚህ ምሽት ጀምሮ ያደርገዋል። አትጨነግፍም። ካልታወቀ ቦታ፣ ካልተጠበቀ ቦታ እግዚአብሔር የታምራት እጁን ይዘረጋልሃል። ምዕራፍ 3 ይሄንን ነው የሚያወራው። ምዕራፍ 4 ዕዳ ያለባት ሴት ዕዳዋ ተከፈለ፣ ዘይቱ በዛ። እዛ ምዕራፍ 4 ሱነማይቱ ሴት ሀብታሟ ሴት መውለድ ያልቻለችዋ ወለደች። ምዕራፍ 5 ለምጻሙ ንዕማን የጦሩ ጀነራል እግዚአብሔር በእጁ ደህንነት የሰጠው ነገር ግን ለምጻም የሆነው እግዚአብሔር ለእስራኤል ብቻ ሳይሆን ለአሕዛብ የሚሆን ታምራት እግዚአብሔር ማዲናማስ ቅዱሳንን ብቻ አይደለም የሚያገለግልበት፣ ቅዱሳን ያልሆነውን ሰው የሚያገለግልበት፣ ላልዳነ ሰው የምትተርፉበት ጸጋ በረከት። የምዕራፍ 5ቱ ታምራት ምን አይነት ታምራት ይባላል መሰላችሁ? ነገር ግን የሆነን ነገር የሚያነሳ ጽኑና ኃያል ሰው ነበር፣ ነገር ግን ለምጻም ነበር ይላል። ነገር ግንን የሚያነሳ ጥሩ ጥሩ ነገር አለው ተብሎ ተብሎ ይዘረዘርለትና ነገር ግን የሚባል ነገር ግናችንን እግዚአብሔር ያንከባልለዋል። ጥሩ ነበር እኮ ጥሩ ነበረ፣ እንትን አለው እንትን አለው፣ ነገር ግን እንትን የለውም የሚባልበት ኤልያስ ላይ ኤልሳ ላይ የነበረው መንፈስ ያ ታምር ነገር ግን። ምዕራፍ 6 የምዕራፍ 6 ጨርሻለሁ። የምዕራፍ 6 ታምራት መጥረቢያው ሲሰምጥ እንጨት ልኮ እንጨቱ ሰጥሞ ብረቱ ሲንሳፈፍ፣ ኧረ አሜን በሉ። ታምራቱ እኮ ይሄ ነው። የማይንሳፈፈው ሲንሳፈፍ፣ ብረት ይንሳፈፋል? አይንሳፈፍም። ይሄ ቅባት ግን ያንሳፈፋል። ምዕራፍ 7 ቅድም ፓስተር ደሱ ያነሳው ነገ በሰማርያ ነገ ታምር ይሆናል። ቅድም እያወራ ነበር ከሰሌም ጋር። ነገ እኮ ማለት እያለኝ ነበር። ነገ እኮ ማለት 24 ሰዓት ነው። አንድ ጨለማ ብቻ ያለው ማለት ነው። አንድ ጨለማ ብቻ፣ ቀጣይ ጨለማ የሌለበት፣ በቃ ከምሽቱ 6 ሰዓት ጀምሮ እንደ ቀን ነው የሚቆጠረው። ነገ ማለት 6 ሰዓት ላይ ማለት ነው። ሌሊት 6 ሰዓት ላይ ነገ ተብሎ ነው የሚቆጠረው። ነገ በሰማርያ ድንቅ ይሆናል። ይሄ ቅድም ጸልየናል፣ እግዚአብሔር ተናግሮናል። እንዴት ይሆናል አንልም፣ እግዚአብሔር ያረገዋል። እስኪ ነገ በሉ ታምር ይሆናል በሉ። እናንተ የእርግብ ኩስ የአህያ ራስ በተበላበት ምንም የሚታይ ነገር በሌለበት፣ በቃ በዚህ ነው የምዘጋው። ነገ ብለን አውጀን፣ ነገ ጨለማ አይደለም፣ ነገ ታምራት ነው። ነገ ክብር ነው። ነገ ታሪክ የሚቀየርበት ነው። ነገ ከበባ የሚበተንበት ነው። በቃ ነገ እንዴት ይሆናል? የሰማይ መስኮት ቢከፈት ቢል የሰማይ መስኮት እስኪከፈት አንጠብቅም። እግዚአብሔር ነገ ካለ ነገ ታምር ይሆናል። ወገኖች እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። ረሃብ ይወገዳል። ጭንቀት ይወገዳል፣ ይወገዳል። የአህያ ራስ የእርግብ ኩስ በተበላበት ይትረፈረፋል። እንዴት ነው የሚትረፈረፈው? ታርሶ ተወቅቶ ተዘርቶ ጎተራ ገብቶ እሱ process ከዓመት በላይ የሚፈጅ ነው። እግዚአብሔር ምን እንዳደረገ ታውቃላችሁ አይደለ? ቅድም ደስዬ ሲጠቅሰው ነበር። አራት ለምጻም ልኮ ኮቴያቸውን እንደ ብዙ ሰራዊት ኮቴ አድርጎት ሶርያውያን መጡብን ብለው ድንኳኖቻቸውን በድንኳኖቻቸው የሞላውን እየለቀቁ እስኪሄዱ ተትረፈረፈ። ይሄ የምስራች ቀን ነው አሉ። ሳንናገርም አናድርም አሉ። ነገ መልካም ይሆናል። ነገ መልካም ይሆናል። አያገባንም። ነገ መልካም ይሆናል። ካማላ ትመረጥ፣ ትራምፕ ይመረጥ፣ አያገባን። ነገ ግን መልካም ይሆናል። ዝም ብላችሁ አሜን በሉ። ምን አገባ ነገ። እስኪ አንድ ቀኝ እጃችሁን አንሱ። በቃ በዚህ ነው የምዘጋው። እስኪ ነገ መልካም ይሆናል በሉ። የጀመርንበት መንፈስ እኮ ነው። ቁሙና በቃ ይሄንን እንበል። የጀመርንበት መንፈስ ይሄ ነው።